በሰሙነ ሁዳዴ ድምፅ ይሰማላ? እሺ። በሰሙነ ሁዳዴ ሕዝበ አዳም ፈሰከ፣ ለአምላኩ ታምኖ ለሴት ተማረከ። እድሜ ላማረ ጥርስ ለገዳይ ፈገግታሽ፣ ስትስቂ ነው አሉ ስንቱን ጾም ያስፈታሽ። እድሜ ለፈገግታሽ። የሚበር አሞራን በአንድ ተኩስ የምጥል፣ ከመንጋ ንብ መሃል ንግስት የምነጥል፣ ስሜ እንኳን ሲጠራ ልብ የማንጠለጥል ኩሩ ጀግና ነበርኩ ሺ ገዳይ ባገሩ፣ ጠልፎ ጣለኝ እንጂ የሳቅሽ ገቢሩ። በጥርስሽ ውብ ስንኝ በተደረደረው፣ አምላክ በጥበቡ ለጉድ በሰደረው፣ ምን ተጋብቶት ይሆን የሚያደናቅፈኝ? በምንስ ስሌት ነው ሳቅሽ የጠለፈኝ? ብዬ አልጠይቅሽ ሸንጎ አልሰይም ነገር፣ ሀጃ አታውቅም ነፍስሽ ከመፈገግ በቀር። እድሜ ለፈገግታሽ፣ እድሜ ላማረ ጥርስ፣ ልክ እንደ አባቶቼ ልክ እንደ ትላንቱ ታንክ በጎራዴ እንደማረኩቱ ዘራፍ ወንዱ ቅጥሬን እንዳታልፉ አትንኩኝ አልልም። በሳቅ ትጥቅ የፈታ ምርኮ አይሸልልም። እድሜ ለፈገግታሽ፣ እድሜ ለጥርሶችሽ፣ እጅ የሰጠ ልቤ ከእግርሽ ስር የዋለ ጀግና መች ይሆናል ጀግና ነኝ ስላለ። ቢሆንም ቢሆንም ብርቱ ነው የኔ ልብ ለሳቅ አይረታም። ለአንዲት ቆንጆ ብዬ እንኳን ቀበቶዬን ጫማዬን አልፈታም። ያ ደማቅ ፈገግታሽ የሳቅ ስርቅርቅታሽ እያወናበደ ሩህ ቢወሰውስም እኔ የአባቴ ልጅ ለምትስቅ ኮረዳ ልቤን አላውስም። ማርኮ እንደረታ ምሮ እንደፈታ ከዘመን ቀድሜ እንዲህ ስል የሸለልሁ በቀዬ ያናፋው እንኳንስ ፈግገሽ ዓይንሽን ሳይ ገና ባፍጢሜ የተደፋው። ድንቅ የሚያባቱ ልጅ ተመልከች እንግዲህ፣ ተመልከች እንግዲህ በየጥጋ ጥጉ በየሰርጣ ሰርጡ ሐዘን የደረቡ ሳቃቸውን ያጡ እልፍ ያገሩን ሌጣ ስቀሽ ስታክሚ የታረዘች ነፍሱን ሐሴት ስትሸልሚ እኔ የአንቺ ምርኮ በግዞትሽ ያለሁ በሳቅሽ ታምሜ አልጋ ላይ ውያለሁ። እናም የኔ አበባ፣ እናም የኔ አበባ እንደ መድኃኒቴ ልክ እንደ እናቴ እቅፍ ስንኩል ቀን ሸሽጎ ክፉ እንደሚያሳልፍ ሰርክ እየታወስሽኝ ስለምትናፍቂኝ ፈገግታሽን ይዘሽ ነይና ጠይቂኝ። ይድረስ ላንቺ። No አንድ እሱ
ራሴ የጻፍኩትን ያው አሁን ሙቪ ቢልክልኝ ገና አንብቤ ምናምን ነው።
እሱ ሙቪ ቢልክም ትገጥሚያለሽ።
ምን ሶስት ስንኝ ነው የምልክልሽ።
ልኮ እሺ፣ እንደዛ ከሆነ አንዱ በቃ የራሴን እገጥማለሁ።
እሺ ግጠሚ፣ ችግር የለውም። አሁን ያንቺን ግጠሚሽ፣ mute አድርጉ። ያንቺን ግጠሚሽ።
እሺ፣ ግን ሙቪ እንዳይልክ ከዛ።
ምን አገባን? እሱ ግጠሚ።
እሺ፣ mute አድርጓ ታዲያ። እሺ ልጀምር ነው። ያሸነፈኝ ማን ነው? ልቤን የማረከው፣ ሀሳቤን ከኔ ላይ ድንገት የሚወስደው፣ ቀልቤን ከሱ ጋራ ማን ነው የሚያደርገው? ወደ እሱ የሚወስደኝ ድንገት ሳላስበው ማን ነው ያሸነፈኝ ልቤን የማረከው እያልኩኝ ሳወራ እኔው ከኔው ጋራ ለካ ያሸነፈኝ አለ ከኔ ጋራ። ልጁማ አጠገቤ ሆኖ የሚናፍቀኝ ልጅ ነው። መለየቱን ማሰብ ፍጹም የማይሆን ነው። እንዲህ ያሸነፈኝ ልንገራችሁ እሱ የልቤ ጀግና ነው አሉኝ። እንደዚህ ጠየቁኝ። ይህ የልብሽ ጀግና ቆይ ስሙ ግን ማን ነው? እንዲህ ያደረገሽ የማረከሽ ማን ነው? ልብሽን በፍቅሩ እንዲያንበረከከው ሁሉ ነገርሽን በፍቅሩ የገዛው እንዲህ ያደረገሽ ያሸነፈሽ ማን ነው? ይህ የልብሽ ጀግና ቆይ ስሙ ግን ማን ነው? አልኳቸው። እንዲህ ነገርኳቸው። ስሙ ልንገራችሁ፣ ይህ የልቤ ጀግና መልክ አለው በዛ ላይ ቁመና እንከን ማይወጣለት በዛ ላይ ወንዳ ወንድ ሌላ ልውደድ ብዬ ወደፊት ስራመድ አረገኝ ሌላ ሰው በፍጹም እንዳልወድ ማንነቱ ገዛኝ። ቆይ እኔ ምን ላድርግ?
አመሰግናለሁ።
ቆይ ልጁ ማን ነው?
እንዴ ምን አገባ? ምን አገባ? በቃ እናመሰግናለን ነው የሚባለው እንጂ ማን
ኤፍሬም እንዳንወጣ።
እናንተ ሲግማዎች ድሮ
እናመሰግንሻለን። እኔ comment ላይ ነው እያለ
ብሩኬም ይመቹኛል።
እ?
አይሚም ብሩኬም ይመቹኛል። እንዳትወጣ ኤፍሬም እዚሁ።
ቴሌግራም ላይ።
እንዳታስቀይመው። አይሚ ከፈለግሽ ድገሚ፣ መብትሽ ነው።
አይ በቃ እኔ ሞራሌ ላይ ተረማመዳችሁ።
አይ ሀይሚ ደስ አይልም። ምን አለ መሰለሽ ደስ አይልም ማለቴ ራስ ምታታችን ይቀሰቀሳል። አንቺ ይሄንን እያወቅሽ ነው እንደዚህ አይነት ግጥም ገጥሚው። ምን አለ ስለ
እንዴ እኔ ግጠሚ ተባል፣ ይሄ እኮ ትዕዛዝ ነው። ግጠሚልን ተባልኩኝ። ከዛ እኔ ደግሞ የጻፍኩትን ግጥም ያው መጻፍ ልማዴ ነው።
እንደዚህ አይነት ግጥም
እናንተ ማጽፉ ሰዎች
ማለት ነው። አንድ ቀን ስለ ወንድም ገጥመሽ አታውቂም። ስለ ወንድም
አይሚ ይኸውልሽ፣ አይሚ ዝበላታ አይሚ ይኸውልሽ፣ እንደዚህ አይነት ግጥም ካለ ግጠሚ።
ወይ።
ሙቤም አያገባም፣ ኤፍሬምም አያገባም፣ አሰንም አያገባም የሚል ካለ ግጠሚ።
እሺ ሙቢ የሆነ ነገር በቃ እሺ፣ የሆነ ግጥም ላንብብላችሁ። ሙቢ የላከውን አላነብም።
የላከው ካለ አንብቢ፣ አንብባ። ቤተሰብ ዜድ ለዚህ ጊዜ አትሆንም።
እሺ ታዛዥ ነኝ። ትንሽ ጠብቁኝ።
ሀይሚ ግን እንደ
እሺ አዳምጡኝ። እንኳን አንተ ቀርቶ ድመት አምኛለሁ፣ ወተት ፊቷ ኑሬ አትንካብኝ ብዬ ከፊቷ ርቄያለሁ። ከመጣህ ልመንህ ልብህን ወስጄ ንጹሕ ልብ ልስጥህ። አለቀ። አንተ ቀርቶ ድመት አምኛለሁ፣ ወተት ፊቷ ኑሬ አትንካብኝ ብዬ ከፊቷ ርቄያለሁ። ከመጣህ ልመንህ ልብህን ወስጄ ንጹሕ ልቤን ልስጥህ።
አዋይሽ ደስ ይላል። መልእክት አለው፣ ይጣፍጣል አይደለ?
አዎ።
ስጀምር ይላል። ስጀምር ማፍቀር ምን ማለት ነው እያልኩ ነበረ። በእኔ ሲደርስብኝ ገባኝ እያደረ ይላል። ለካ ማፍቀር ማለት ስለ ሰው መኖር ነው። ከራስ ላይ ቀንሶ ለሰው መጨነቅ ነው። አይመስለኝም ነበር ተችሎ የሚኖር የራስን ፍላጎት የትም የሚወረወር። ሳፈቅር ግን ገባኝ ለአንቺ ብቻ ሳስብ ማፍቀር እንደሚልቅ ከሰው አስተሳሰብ። አዎ ዛሬ አወቅኩኝ የፍቅርን ትርጉም። ለካ የተፋቀረን ህመም ነው አብሮ መታመም። አሁን ግን ኮራሁኝ አፍቃሪ ስለሆንኩ ለራሴ ብቻ ሳይሆን ለአንቺም ነው የምኖረው፣ ለአንቺም ነው የምኖረው የሚለው ነገር ነው እኔ በጣም እንትን ያለኝ እና በጣም